ይህ ስትል አሰብከው ንገረኝ። ይህ ስትል አሰብከው?
እያወቅህ ነው ዝም ያልከው?
አዎ፣ ሁሉንም እያወቅኩ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት። ገባ አይደል? ገባ? ሆዴ ስንቱ እንደቻለ ምሳሌ ላንቺ ስል ሰማኝ ወይ ሰማኝ? አውቅ ነበር። አዎ ካዲ ካዲ።
ብሩኬ ሞገስን አላተረፈው፣ በጣም ነው የጎዳ። ምክንያቱ ያደረገ ነገር እራሱ ጥፋተኛ ነው። በእርግጥ እሱም ጥፋቱ ያመነ ነው እና ብሩኬ ግን ሲያየው በጣም ነው ያናደደው። ምክንያቱም አንተን እንደዛ አልጠበቅኩም፣ ከሚስት ጋር እንድትተኛለ አብሮ አደጌ ጓደኛዬ፣ ማንም የለኝም አጠገብ ያላንተ በጣም ማምኖ ሰው እንዴት ከሚስቱ ጋር ያድራል የሚለው ተናደደ። ተነስቶ በቦክስ አለ፣ በጣም ደገመው። አሁንም በማጅራቱ አለው። ሞገስ ሰክሮ ስለነበረ እሱም ወደቀ፣ ተንገዳገደ። ምንም ያደርገው ነገር ስጠፋ ኃጢአተኛ ነኝ፣ አዎ በድዬሃለሁ። እኔ ምንም አላ ማለት እኔ እስካሁን ድረስ ስጸት ውስጥ ነኝ ያለው፣ እንደውም ግደለኝና ልገላገል የሚለውን ተናገረ። ሰላም ደህና ስጥልኝ ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይሁንላችሁ። ዛሬ ምሳሌ 40ኛ ደርሰናል ማለት ነው። እንደምታዩ share like ያደረጋችሁ አበረታቱት። እንደምታዩት ሞገስ እንግዲህ ምስጢሩን ተናገረ፣ ፎቶንም አሳየ። ብሩኬ አላመነም። ካንተ እንደዛይ ነገር አልጠብቅም። አንተ ማለት ወዳጄ ነህ፣ ወንድሜ ነህ፣ አብሮ አደግነን፣ አብረን ነው በልተን አደግን። እንዴት ከሚስትህ ጋር ታድራለህ የሚለው በጣም ተሰማ። አላመነም። ይህ ሁሉ ሞገስ አንተ ነህ፣ ግን አንተን ሊያመንክ አልችልም። እንዴት እንደዛይ ነገር ታደርጋለህ አለ። ይቅር በለኝ አለና ፎቶውን አሳየ። እኔ እንዴት ነው ይቅር መልክ? እንዴት አድርጌ አንተ በጣም ማምንክ ወንድሜ በጣም በጣም አላ ሲከፋኝ ላንተ የምናገረው ወንድምንና እንዴት ነው ማምነው? እንዴት ታደርጋለህ? አለና ተነስቶ ጋማውን ይዞ በቦክስ አለው። አፍንጫውን፣ ጉንጩን፣ ጥርሱን አለ ደማ ሞገስ ማለት ነው። ከዛን ወደቀ። ያው ሰክሮ ስለነበረ እሱም ወደቀ። ከዛ ብሩኬ በቦክስ ከመታ በኋላ ብቻውን ቁጭ ብሎ ስቅስቅ ብሎ አለቀሰ። ሞገስንን እንደዛ አልጠበቅኩህም፣ በጣም ማምኖ ሰው ነበርክ አለና በጣም ራሱን ጎዳ። ብዙ ነገር ደረሰበት ብሩኬ ማለት ነው። እኔ ለራሱ ብሩኬ በጣም ነው እያሳዘነኝ ማለት ነው። ይህ ሁሉ ተቋቁሞ ይህ ሁሉ በውስጡ ችግሩንም አምቆ ይዞ እስከዚህ መድረሱ በጣም ከባድ ነው፣ እኛ ሰው ልጅ ስንሆን ማለት ነው። ሞገስ እንግዲህ ከወደቀበት ተንገዳግዶ እንደምንም አድርጎ በጉልበቱ ተነስቶ ሄደ። ያው ብሩኬ እንደምታዩት በጣም ተጎዳ፣ አለቀሰ። አስቡት ወንድ ልጅ ሲያልቅስ ያው ውስጡ ያለ ችግር በጣም ከበድ ያለ ነገር ሲሆን ነው ይባላልና በጣም አለቀሰ። ከዛን ያው ተነስቶ ወደ ቤቱ ሄደ። ማይለትም ከሱ በፊት ወደ ቤት ገብታ ነበረ። እማዬ ምሳሌ አለችው። እማዬ አትበይ ሂጂና እማዬሽን ፈልጊ አለቻት። ከዛ ወደዛ ልትቀመጥ ስትል ብሩኬም ከቻለ። ከዛ ቅድስትም ምሳሌ እዚህ ትቀመጥ አንቺ ሂጂ አለቻት። ምሳሌም እዛ ተቀመጠች እና እማዬ የውጭ ሀገር ሊሄድ እኮ ነው አለቻት። ምሳሌ ሂጂ አትመለሺ አለችና ተናገረች። ከዛ ብሩኬም በር ከፍቶ ገባ። አፋጠጠ፣ ተፋጠጡ ማይለትና ብሩኬ ማለት ነው። ከዛ ምሳሌ አባዬ ስትል ወዬ አለ። ዛሬ ደግሞ ተነስተሽ አታቅፍኝም አላት። ተነስታ ምሳሌ አቀፈችው። ከዛ ግንባሯን ሳሜ። በቃ እጂ ቅድስት ጋር አለችው አላት። እሷም ሄደች ከማይሌት ጋር ተቀመጡ፣ አወሩ። እንግዲህ ምሳሌ ልትታከም ነው እንደ ብላ ጠየቀችው። እሱም ዝም አለ። ከዛ አሁንም ተነጋገሩ። ሁሉም ነገር ማን ነው ስለ ሞገስ ክፋት ተናገረ። አትመነው ብሩክ ማን ነው ሞገስ ማለት ይገልሃል፣ መጥፎ ሰው ነው የሚለውን ተናገረችው። እሱም ዝም አለ። ወደ ብሩክና ዳጣ ስንሄድ ከዚህም በፊት ከቀናት በፊት የማይለትን ስልክ በእጇ ላይ ስለነበረ ሰርቃ ስለነበረ ሽንት ቤት ውስጥ እየገባ ስልክ ላይ ሞገስና ማይለት እንግዲህ ሲሟገጡ ፎቶግራፍ ነበረ፣ ቪዲዮቹ ነበረ። አይታ አይታ ነው ስልኩን ሽንት ቤት ውስጥ የከተተችው። ያን ነገር ላካስ ለብሩኬ ነግረዋለች። ይሄን ሰምቶ እሱ ዝም አለ። ምንም አልተናገረም እና ዝም አለ። ያው የእብድ ወሬ ነው አሉ ብሎ ዝም አለ ማለት ነው። ከዛን ያው ዳጣ ፈትፍተዋለች። አላመነም እሱም ከዚህም በማለት ዳጣ ስትናገር አላመነም ነበር። እሱም ያው እንዳስበ የእብድ ስራ ነው። ያው ዳጣም ቀዥቀዥ ስለምትል አላመነም ነበር። በመሀል ዝና እንግዲህ ዝናና ማይለት በመሀል ተገናኝቶ ነበሩና ያው ሞገስና ብሩኬን ለማጥፋት ጠላት የፈጠሩ ነበር። ማን ነው ዝናው እንግዲህ በመሀል ከማይለት ጋር ይመካከራል። ይኸውልሽ እኔ ከዚህም በፊት ማለት ዝና ይባላሉ ተባበሉና ተተዋወቁ ካፌ ላይ ማለት ነው። እንዴት መጣክ ታቀኛለክ የምለውን እሷም አፋጠጠች። ብሩኬ ነው እንደላከልህ ሞገስ ነው እንደላከልህ አልፈራም ብለህ ንገረው፣ እኔ ከሆንኩ የመጨረሻ በቃ አልፈራው ብላ ተናገረች። ተረጋጊ፣ እኔ ማለት ዝናው እባላለሁ፣ አንቺ የብሩኬ ባለቤት አይደለሽም። ስለዚህ ጠላትና ጠላት አንቺ ከብሩኬ ጋር ማን ነው ከሞገስ ጋር ጠላት እንደሆንኩና ጠለኛ እንደሆናችሁ አውቃለሁ። ይህ ሁሉ ማን ነገረክ አለው። እሷውንም የት ማለት የሰማበት የሚያውቅበትን ልናገር አልፈለገም። ዝናው አሁንም የምናደርገው ነገር ከነጋ ተስማሚ አላት። ምንድነው ምስማማ? ሞገስ ማለት እኔ ማለት የእንትና ባለቤት ነኝ። ሉላን ካወቅሹ የሉላ ባለቤት ነኝ። ስለዚህ ሉላን እሱ ማለት ከሉላና ሞገስ ጋር ችግር ስላለባቸው አሁን እኔ የምናገረው ነገር መከተልና መስማት አለብኝ። መከተልና መስማት አለብሽ አላት። እሺ ምንድን ነው ብላ ተናገረች። ከዛን ሞገስን እኔ ከምንም ከምንም ብሩኬና ሞገስን ማጥፋት ወይም መግደል ነው የምፈልገው፣ በተለይ በተለይ ሞገስን አለችው። እሺ እኔም በጣም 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 እፈልገዋለሁ ማጥፋት፣ ሁለቱም ማሰቃየት ነው የምፈልገው ብላ ተናገረችው። ዝናም ደስ አለ። አሁን አንቺ እኔ የምናገርሽን ብቻ ማዳመጥ ነው አለ። ስለዚህ ሞገስን ቢያንስ አካለ ጎደሎ አድርጎ ማስቀመጥ ወይም መግደል፣ ጭራሹን መግደል ነው የምፈልገው ብሎ ተናገረ። ከዛን እሷም እሺ አለች። ሞግማን ነው ከዝናው ጋር ተስማሙ ማለት ነው። ስስማሙ ያው ሄዱ ማለት ነው። አሁንም ዳጣና ብሩኬ ተቀጣጥሮ ካፌ ሄዱ። ምክንያቱም እንትና ማን ነው ሞገስ ነው ደወለው ለብሩኬ ማለት ነው። ና ይፈልጋሉ ብሎ ደወለ። ካፌ ላይ ተገናኙ። ዳጣና ብሩኬ እጅ ለእጅ ተያይዞ ወደ እንትና ሄዱ ማለት ነው። ወደ ሞገስ ሄዱ ማለት ነው። እዛ እንደተቀመጡ ዳጣ ጋር እንግዲህ አይ እንዴት ነህ ተባበሉ። ብሩኬም ተቀመጠ። ብሩኬ እንግዲህ ይቅርታ አለው። ከዛን ዳጣ ደግሞ ጭራሹንም እንደዚህ ተጠባብሶ ወይም ተለጣጥፈ ጠበክ እንዴ ብላ ተናገረችው። ነገሩ ያደረግከው ነገር ጥሩ ስራ አልሰራው። ማን ነገረ? ማን ነገረሽ? ለሱ ማን ነገረ አለና አንቺ ነሽ እንደነገርሽው አለና ተነስቶ ሊያንቃት ተነሳ። ሞገስ ማለት ነው ዳጣን ኧረ እባክህ አለችና እሷም ተቀመጠች። ከዛ ብሩክም አርፈ ተቀመጥ አለና ተቀመጠ። እና አሁን የጠራሁት እኔ ይቅርታ ላደርግ ነው። ስለዚህ ይቅር በለኝ፣ እንደበደልኩ አውቃለሁ፣ ኃጢአተኛ ነኝ፣ እኔም ተጸጽቻለሁ እስካሁን ድረስ እኔ ያደረግኩት ነገር አለው። እንግዲህ ማይለትና ዝናው ያስቀመጡት ጠላት በኋላቸው ቁጭ ብሎ ሁሉም ነገር እያጣራ ነው። ሁሉም ነገር ያደረገ ነው። ከዛን ማይለት ጋር ደወለ። ማይለት ጋር ደውሎ ማይለት ሞገስ ቼኩን ጽፎ እየሰጠ ነው የምለውን ተናገረ። ማይለት ምንም መልስ አልሰጠችም። ዝናውንም እንደዚሁ አዋራ። ከዛን አሁንም ሞገስ ያው ይቅርታውን ጠይቆ ቼኩን ጽፎ ከእንግዲህ ያለውን ስለበደልኩ ይቅር በለኝና ልጄን አሳክም የምለውን ነገረ። ከዛን ቼኩን ጽፎ ስሰጥ 12 ሚሊዮን ነው እንግዲህ ቼኩን ጽፎ ሰጠ። ብሩኬም አላመነም። ዳጣም ወይ አለች፣ 12 ሚሊዮን አለችና እራሷን ፈንት ጫረች ማለት ነው። ዳጣ እንግዲህ ያው እሷ ጎዳና ላይ ስትሆን 12 ሚሊዮን አይታ ስለማታውቅ አይፈረድባትና ፈንት በላች ማለት ነው። ከዛን እንደምንም አድርጎ ውሃ አርከፍክፎ ዳጣ ዳጣ ብሎ ቀስቅሶ አነሷት። ከዛም ስንት ነው ስትል 12 ሚሊዮን ስትል ደገመው አለችና አሁንም faint በላች ማለት ነው። Faint እንደበላች አሁንም ተነሺ ብሎ ቀሰቀሱ። خلاص አሁን የመጨረሻ ቼኩን በእጁ ሰጠ። ይቅርታዬን ተቀበል ሁሉም ነገር ያደረኩት ነገር አለና ቼኩን በእጁ ሰጠ ማለት ነው። የዛሬ ቪዲዮ እዚህ ላይ ያበቃ። ይህ ቪዲዮ እንግዲህ እንደደረሳችሁ share፣ like እያደረጋችሁ አበረታቱ። ሰላም ፍቅር ለእናንተ ይሁን። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye bye።